በንጉስ ሚካኤል የአስተዳደር ዘመን የወሎ አውራጃ፣ አሁን ደግሞ ከቅርብ ጊዜ ወዲህ ሰሜን ወሎና ደቡብ ወሎ እየተባለች የምትጠራ ወሎ ብዙ ታሪክ አላት። አጼ ቴዎድሮስ የተሰውበት መቅደላ፣ አጼ ዮሐንስና የሸዋው ንጉስ ሚኒሊክ በመካከላቸው የነበረውን ጸብ ለመፍታት ተደራድረው እርቀ ሰላም ያወረዱበት ቦሮ ሜዳ የተባለው ታሪካዊ ቦታ፣ የአድዋ ጦርነትን ያመጣውን አንቀጽ 17 የተሰኘውን የውጫሌ ውል የተፈረመበት የውጫሌ ከተማና ሌሎችም የጥበብ፣ የታሪክ፣ የኪነ ህንፃና የእምነት ታሪካዊ ቦታዎችን ይዛ ትገኛለች። ወሎ ከያዘቻቸው እጅግ አስገራሚ ታሪኮች መካከል በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በአንጋፋነታቸው ከሚታወቁ ቅዱስ ስፍራዎች ውስጥ ቅዱስ ላሊበላ ፍልፍል አብያተ ክርስቲያናት አንዱ ነው።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? ዛሬም በአዲስ ፕሮግራም ወደ እናንተ መጥቻለሁ። ከፕሮግራሜ በፊት ግን አዲስ የሆናችሁ ልጆች፣ ዛሬ ገና ቤት የመጣችሁ ልጆች እንኳን ደህና መጣችሁ እያልኩኝ subscribe በማድረግ የደውል ምልክቷን በመጫን አብሮነታችንን እናጠናክራለን ማለት ነው። ነባር የነበራችሁ እንደዚሁ ደግሞ የምታበረታቱኝ አይዞሽ የምትሉኝ እጅግ በጣም ከልቤ እያመሰገንኩኝ፣
ዛሬም እንግዲህ ለእናንተ ቢደርሱ ይጠቅማሉ ያልኩትን በሰው ልጆች አእምሮ ከተሰሩ አስደማሚ፣ አስገራሚና ሚስጥራዊ ስለሆኑት የላሊበላ ፍልፍል አብያተ ክርስቲያናትና ቅዱስ ላሊበላ ራሱ ማን ነው የሚለውን ወደ እናንተ በጥቂቱ ላደርስላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ በትህትና ጋብዛለሁ። በ12ኛው መቶ ክፍለ ዘመን ላይ 10 አብያተ ክርስቲያናት ትንግርት ሆነው ብቅ አሉ። እነዚህ አብያተ ክርስቲያናት የታነጹት ከአንድ አለት ተፈልፍለው ነው። ስማቸውም ፍልፍል አብያተ ክርስቲያናት ይባላል። እነዚህ አብያተ ክርስቲያናት በዩኔስኮ ምድር ላይ ካሉት እጹብ ድንቅ ህንፃዎች መካከል እንደ ትንግርት እየተቆጠሩ ስለነሱ ብዙ ተጽፏል። ከዚህም ሌላ የሰው ልጅ ሁሉ ቅርስ ናቸው ተብሎ በዓለም መዝገብ ላይ ካሰፈራቸው ረጅም ዓመታትን አስቆጥሯል። የዮዲት ጉዲት የክርስትና እምነትን ስር ነቅሎ የማጥፋት ዘመቻ በጦፈበት በዛን ወቅት እምነቱን የማዳከም ስራ በበረታበት በዛን ዘመን የኢትዮጵያ ስርወ መንግስት ከአክሱም ወደ ዛጉዌ ስርወ መንግስት ሲዘዋወር በርካታ የላስታ ወጣቶች እየደበዘዘ የመጣውን እምነታቸውን ለመታደግና ዳግም ለማስፋፋት ክርስትናን መስበክና የምንኩስና ህይወትን መቀላቀል ያዙ። በዚህም ጊዜ ታዲያ በመዲናይቱ ዙፋን ሲፈራረቁ የነበሩ ነገስታት ለሃይማኖታቸው ዘብ በመቆም ታሪክ እየሰሩ አልፈዋል። ታዲያ ከታሪኮች ሁሉ ደምቆ የሚታየውና የኢትዮጵያ ልጆች የዓለምን ስልጣኔ ከፊት የመሩ መሆናቸውን ዛሬም ድረስ ቆሞ የሚመሰክር የዓለም ተመራማሪዎችና ተፈላሳፊዎች ያልደረሱባቸውን ድንቅ ስራዎች ያቆሙት ከዛጉዌ ነገስታት አንዱና ስመ ገናና በነበረው በክርስትና ስሙ ገብረ መስቀል እየተባለ የሚጠራው ቅዱስ ላሊበላ ነው። የወጣትነት እድሜውን አልፎ የእድሜውን እኩሌታ በላይ ከኖረ በኋላ ንግስናን ያገኘው ኢትዮጵያዊ የቀድሞ መሐንዲስ ቅዱስ ላሊበላ ከቅድስና በላይ የገነባቸውና ሕያው ስም ያኖሩለት በማይቻለው ዘመን ችሎ ያነጻቸው እነዚህ የምህንድስና ውጤቶች ፍልፍል አብያተ ክርስቲያናት ናቸው። ይህ ካህን ንግስናና አናጢነት የተቀባ ሊቅ በዘመኑ ግዙፍ አለቶችን እየፈለፈለ በረቂቅ ጥበብ ያነጻቸው አብያተ ክርስቲያናት 23 ሲሆኑ ይህች የቅዱስ ላሊበላ ከተማ የሆነችው ደብረ ሩሃማ ደግሞ ለመጀመሪያ ጊዜ እጁን ያሳረፈበትን ቤተ ማርያምን ጨምሮ የአስሩ ክፍል አብያተ ክርስቲያናት መገኛ ናት። እነዚህ 10 አብያተ ክርስቲያናት በምድራዊና በሰማያዊ ኢየሩሳሌም እንዲሁም በኖህ መርከብ ተመስለው ሃይማኖታዊ አስተምህሮት እንዲኖራቸው ተደርገው በሶስት ተከፍለው የተቀመጡ ሲሆን በመጀመሪያው ምድብ ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግልና ቤተ ጎልጎታ የተሰኙ ፍልፍል አብያተ ክርስቲያናት በመስቀል ቅርጽ በአንድ ተሰልፈው በምድረ ኢየሩሳሌም ተመስለው ተቀምጠዋል። ቤተ አባ ሊባኖስ፣ ቤተ መርቆሪዎስ፣ ቤተ አማኑኤልና ቤተ ገብርኤል የተባሉት በሁለተኛው ምድብ ውስጥ ይገኛሉ።
እነዚህ አራቱ የላሊበላ የእጅ ስራዎች ደግሞ በሰማያዊ ኢየሩሳሌም ይመሰላሉ። እንዲሁም የዘጠኙን ኪነ ህንፃ እውቀትና ልዕት በአንድ አስተባብሮ የያዘው ይህ ቀረሽ የማይባለው ጥንቅቅ ያለ ስነ ምህንድስና ውበት ተላብሶ የቆመውና ቅዱስ ላሊበላ ለደብረ ሩሃማ በስተመጨረሻ ያበረከተው በኖህ መርከብ የተመሰለው ቤተ ጊዮርጊስ በሶስተኛ ምድብ ውስጥ ለብቻው ተቀምጦ ይገኛል። በእነዚህ ታሪካቸው በነበረ በቀረ ህዝቦች እንዴት ሊሰሩ ቻሉ የሚለው የዓለም ምሁራንና አዋቂዎች ሀሳብ ጽንፍ አስይዞ የሚያከራክር ትልቅ ጉዳይ ነው። እነዚህ አብያተ ክርስቲያናት በየትኛው የጊዜው እውቀት በየትኛውስ ምጡቅ መሳሪያ ታንጸው ይሆን ለሚለው ጥያቄ መልሱ እምነት ብቻ ነው። ሌላው ቅዱስ ላሊበላ አብያተ ክርስቲያንን ድንቅና አስገራሚ ከሚያደርጋቸው ነገሮች ውስጥ ይህኛው ትውልድ ደረስኩበት የሚለውን የምህንድስና ጥበብ ቀድመው ከመያዛቸውም በላይ ዛሬም ድረስ በመጠቀው የምህንድስና ልዕቀት መሳሪያ ሊተገበሩ የማይችሉ ኪነ ህንፃውን ከላይ ወደ ታች የማነጽ ተግባር ነው። ከግዙፍ አለት ላይ ተፈልፍለው ከአለት በላይ ስለሆኑ አራት አብያተ ክርስቲያናት መሃል የቆመችው ይህች ፈጣሪ ለዚህ ተልእኮ ቀድሞ ላጨው ቅዱስ ላሊበላ መጀመሪያ የጥበብ እጆቹ ማፍታች የሆነችው ከአለት ከተፈለፈሉት ቀድማ የተፈለፈለችው በጌታችን እናት ስም የተመሰለችው ቤተ ማርያም ናት። ቤተ ማርያም ground plus one የምንለው አይነት አሰራር ሲሆን ያላት ጽርሐ አርያም፣ መንበረ መንግስት፣ ሰማያዊ ዱድ፣ ኢየሩሳሌም ሰማያዊ፣ ኢዩር፣ ራማና አረር በተባሉ በሰባቱ ሰማያዊ ምሳሌ የተመሰሉ ሰባት ክፍሎች አሏት። የቤተ ማርያም ኪነ ህንፃ ንድፍ በስላሴ ተምሳሌት ከላይ ወደ ታች በሶስት ተከፍሎ የተሰራ ሲሆን ሶስት በሮች፣ 32 መስኮቶችና 12 ቋሚ አምዶች አሉት። ቅዱስ ላሊበላ ለመጀመሪያ ጊዜ ይህንን ህንፃ ሲያንጽ ከአለቱ ጋር ተፈልፍለው ከቤተ ክርስቲያኑ ጋር አብረው የታነጹ ኢትዮጵያውያን ከማይነጥፈው ጥበባቸው ቀድመው ዘመን እንዲሻገሩ አድርገው በቀለም የሳሏቸው ኦሪትን ከአዲስ ኪዳን የሚያመሳክሩ ስዕላት ቤተ ማርያምን ይበልጥ ውብ እንድትሆን አድርጓታል።
እንግዲህ ለዛሬ ወደ እናንተ ላደርስ የወደድኩትኝ ስለ ላሊበላ ክፍል 1 ጉብኝት ይህንን ይመስል ነበረ። በቀጣይ ደግሞ ክፍል 2 ላይ ስለ ላሊበላ ጸሐፍት ምን ጻፉ እና ሳይንቲስቶችንስ ያወዛገባቸው ነገር ምንድን ነው የሚለውን ወደ እናንተ ላደርስላችሁ እወዳለሁኝ። እስከዛው ድረስ ግን ቸር እንሰንብት።